ያላለቀ ጉዞ። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
በሚያሳዝን ሁኔታ በኢትዮጵያ ከ250 ነፍሰ ጡር እናቶች አንዷ በወሊድ ምክንያት ትሞታለች። በየዓመቱ 12,360 ሴቶች በወሊድ ምክንያት ሲሞቱ ከእነዚህ ውስጥ ግማሾቹ ወዲያው በምጥ ወቅት የሚሞቱ ናቸው። ወደ ጤና ጣቢያ ለክትትል የሚሄዱ እናቶች በወሊድ ሳቢያ የሚገጥማቸውን ውስብስብ አደጋ ይቀንሳሉ። ስለዚህ ቀና ልብ ካለን እነዚህ እናቶች ወደ ጤና ጣቢያ ሄደው ክትትል እንዲያደርጉ ልናግዛቸው ይገባል ይላል። ከዚህ ዜማ ጋር በጽሁፍ አብሮ የተላለፈው መልእክት። ዜማው ይቀጥላል።
ጨምሮ የሚስቱ
Yoom milkaa'ee fi akka hawwisaa gadda dachaatiin dhabee maatiisaa.
ምጧ ሳቅ እንዲሆንላት ተስፋ ነበራት። ከምጧ ሞት ስለሆነባት አለቀሰላት። እልልታ ነበር ድምፁ በዚህ ዕለት፣ ደስታን ሲጠብቅ ዋይታ ሆነበት።
Guyyaa gammadee kolfee taphatutti dhabee maatiisaa bu'ee karaatti.
እልልታ ነበር ድምፁ በዚህ ዕለት፣ ደስታን ሲጠብቅ ዋይታ ሆነበት።
Ningeessine kaa dafee mana yaalaa dhabee maatiisaa maaltu saafalaa.
እግዜር አባይ በርክቶለታል፣ ቤቱ ሰው ሞልቷል። እሱን ግን ጸጸት እንዲያባረኩኝ ማለት ጎድቶታል።
Ciniinsifatee nagaan of kadhuudhaaf gargaarsa dhabdee haftee karaarraa.
Hingeessine kaa dafee mana yaalaa abee maatii maaltu isaaf falaa?
Hawwiidhaan turee ilmoo argachuuf yaaliin geessine dhabee dhalachuu.
የወገን ያዘን ቢበላው ሆዴን ተነሽ ውጭ አለኝ ሌላው እንዲድን።
Yoo milkaa'ee fi akka hawwisaa gadda dachaatiin dhabee maatiisaa.
የወገኑ ሐዘን የሚያሳዝነው ማነው ልብ ያለው እንዲድን ሌላው?
Qananii turee guyyaan kan sadoo kan badhaadhinaa dafiin geessinee gaddisa dursee maaltu saafalaa. Guyyaa gammadee kolfee taphatutti boo'uuf dirqamee maatiisaa dhabeeti.
የተሰማችሁ ተነሱ በርቱ፣ የስራ ቦታው ብዙ ነው ክፍቱ።
እግዜር ያጥና ባይ በርክቶለታል፣ ቤቱ ሰው ሞልቷል። እሱ ግን ጸጸት እንዲያባረኩኝ ማለት ጎድቶታል። ደስታውን ገሎ ባዶ
አድማጮቻችን፣ ታስታውሱ እንደሆነ ባለፉት 2 ሳምንታት የሴት ልጅ ግርዛትንና የልጆች ጋብቻን በተመለከተ ከሕጉ አንጻር እየተከናወኑ ያሉት ተግባራት ምን ይመስላሉ፣ ቅንጅታዊ አሰራሩስ ምን ይመስላል፣ ክፍተቱ ምንድን ነው በሚል ከሁለት ወረዳዎች አንጻር ማለትም ከማረቆና ከኢሳራ ወረዳ አንጻር ያቀረብናቸው ዝግጅቶች ነበሩ። ባለፈው ሳምንት በማረቆ ወረዳ እየተከናወነ ያለውን ተግባር ካቀረብን በኋላ በቀጣዩ ሳምንት በዳሎቻ ወረዳ ያለውን እንደምናቀርብ ቃል ገብተን ነበር። የተለያየ ነው። ዛሬ ይህንን ዝግጅት ነው ይዘን የቀረብነው። ቀደም ባሉት 2 ሳምንታት በዋናነት ስናነሳቸው ከነበሩ ጥያቄዎች አንዱ የቅንጅት አሰራራችሁ ምን ይመስላል የሚል ነበር። በዳሎቻ ወረዳ በዚህ በሴቶች ግርዛትና በሕፃንነት ጋብቻ ላይ በተመለከተ ሕጉ እንዴት ባለ ቅንጅታዊ አሰራር ተፈጻሚነትን እያገኘ ነው በሚል ነው እንግዲህ የመጀመሪያውን ጥያቄ ያቀረብነው። ለዚህ የሰጡን ምላሽ።
ኑሪቱ ስርባር ከስልጤ ዞን ዳሎቻ ወረዳ ሴቶችና ህጻናት ወጣቶች ጉዳይ ጽሕፈት ቤት ኃላፊ ነኝ። ከዚህ ቀደም በነበረው ሁሉም በተናጠል የሚሄድበት ሁኔታ ነው የነበረው። ይህ ተግባር የሁሉም ነው፣ ግን ሲሰራ የነበረው በሴቶችና ህጻናት ብቻ ተደርጎ እና በተወሰኑ አካላት ብቻ ነበር ሲሄድ የነበረው። ይህ ደግሞ ምንድነው ክፍተቱ ተብሎ ሲታይ ሁሉም ባለድርሻ አካል በዚህ ጉዳይ ላይ የጋራ እቅድ አቅዶ እስከ ታችኛው መዋቅር አውርዶ ከመስራት ጋር ውስንነት የነበረበት ሁኔታ ነበረ ከአንድ አመት ከ2 አመት በፊት። ነገር ግን አሁን እንደኛ ወረዳ ምንድነው ያደረግነው? ፖሊስ፣ ጤና፣ አቃቤ ሕግ እና ፍርድ ቤት፣ ትምህርት፣ ሌሎች የሚመለከታቸውን ባለድርሻ አካል ያሳተፈ ውይይት በማድረግ እንዴት መግታት ይቻላል ወይም ደግሞ እንዴትስ መቀነስ፣ ማህበረሰባችን ላይ ይህንን ነገር አስርጾ ከመሄድ ጋር እንዴት መሄድ አለብን በሚል ያው ውይይት አድርገን በውይይታችን መሰረት እስከ ታችኛው መዋቅር ወርደን እየሰራን ያለንበት ሁኔታ አለ። በዋናነት አስተሳሰብ ማህበረሰቡ አካባቢ በቃ ሙሉ አስተሳሰቡ ጎጂ ነው ጎጂ ነው የሚለውን አስይዞ ከመሄድ ጋር ተያይዞ አሁን አንዳንድ አካባቢ አሁን ድርጊቱ ባይፈጸምም ባደርግ ወንድ ልጆችን ስታስገርዝ አንድ እናት ሴቷን ብትገረዝልኝ የሚለው አስተሳሰብ ሙሉ በሙሉ መጥፋት መቻል አለበት። በቃ መወገዝ መቻል አለበት። አስተሳሰቡ አለ ባደርግስ ኖሮ የሚለው ነገር ያም በራሱ ምቹ ሁኔታን ሲያገኝ መደረጉ ስለማይቀር ማለት ነው። ይህ ሙሉ በሙሉ መወገዝ መቻል አለበት። በዛ ልክ ደግሞ እኛም ከሚመለከታቸው ባለድርሻ አካላት ጋር በጋራ በቅንጅት ከዚህ በፊቱ በተለየ መልኩ እነዚህን አካላቶች የህጉንም አካል ጨምረን የጤናውንም ጨምረን በዚህ ልክ እየሄድን ያለበት ሁኔታ ነው ያለውና ለውጥ ይመጣል ብዬ አስባለሁኝ። ማህበረሰቡ ዘንድ በዚሁ ተያይዞ ተጋግሎ የሚወርድ ከሆነ ለውጦች ይመጣሉ ብዬ አስባለሁ። እየመጣም ስለሆነ አለ ለውጦች። አሁን ከዚህ በፊት ከነበሩት በጣም ለውጥ አለ። ማህበረሰባችን ምን የሚል ነበር? ትንሽ ቀለዱ መሽ የሚል ነገር አለ በእኛ በስልጤ፣ ትንሽ አናቷን ብቻ እንደዚህ የሚል ነገር ነበረ። ለምንስ እንደዚህ አድርጌ ከዚህ ቀበሌ ወደዛ ቀበሌ ወስጄ እንዲህ ላድርጋት የሚል፣ የኔ ልጅ እንዲህ ካልተገረዘች እንዲህ ትሆናለች፣ እንዲህ ትላለች፣ እንዲህ ይደረገኛል፣ ማህበረሰቡ በዚህ ልክ እንዲህ ያገለኛል በሚል የነበረበት ሀሳብ ነበረ። አሁን ግን እነዛ ነገሮች ቀንሰዋል። ሀሳቡን መጥፋት መቻል አለበት።
ከስልጤ ዞን ዳሎቻ ወረዳ የዳሎቻ ወረዳ አቃቤ ሕግ ባለሙያ ነኝ። ያው አቃቤ ሕግ ማለት ነው። ስሜ ያው መስከረም ጌታቸው ይባላል። ከቅንጅት አንጻር የተነሳው ነገር ያው ቅንጅት በመኖሩ ነው የተወሰነ ለውጥም የታየው። በተለይ ባለድርሻ አካላቶችን ይዞ ከነሱ ጋር አንድ ላይ ተቆራኝቶ የመስራቱ ነገር ያው በስፋት አለ። ያ ደግሞ ያው እለት በእለት በምናደርገው ነገር ሴቶችና ህጻናት የሚያዘጋጀው መድረክ አለ። አልፎ አልፎ ደግሞ የእኛም አቃቤ ሕግ ጽሕፈት ቤት የሚያዘጋጀው መድረክ አለ። አንደኛ ከህብረተሰቡ ጋር ሙሉ የሚያገናኝ፣ ከቀበሌ ደግሞ መዋቅሮች ጋር የሚያገናኝ፣ እንደገና ቡድኖች ደግሞ በየቦታው የተዋቀሩ ቡድኖች አሉ። ከነሱ ጋር የሚያገናኝ ያው የተወሰነ የምንገናኛቸው መድረኮች አሉ። ስለዚህ በነዛ መድረኮች ሁሉ ይሄን ነገር የሴት ልጅ ግርዛትና ያለ እድሜ ጋብቻና ሌሎችም ጎጂ ልማዳዊ ድርጊቶች አሉ፣ ያው በሴቶች ላይ የሚፈጸሙ ማለት ነው። ያው ሰፊ ውይይት ይደረጋል የወረዳው አመራሮችንም ጨምሮ። ያን ነገር ደግሞ ያው እንደ አንድ ተልእኮ ነገር ነው ይዘን የምንሄደው ወደዛ ወደ ቀበሌው ማለት ነው። እና ህብረተሰቡም ደግሞ በተደጋጋሚ እነዚህ ነገሮችን ስናስተምር ያው ጎጂነቱን ህብረተሰቡም እየተረዳ ይሄዳል። ለምሳሌ በአንድ መድረክ ላይ ብዙ ስትናገር፣ በሚቀጥለው ላይ ስናገር፣ ሌላም ደግሞ ባለድርሻ ፖሊስ ሲናገር፣ ጤና ባለሙያን በዛ ልክ ሲናገር፣ ትምህርት ባለሙያዎችም ትምህርት ቤት ላይም ሲደረግ አይ ይሄ ነገር ጎጂነቱ የከፋ ነው ማለት ነው የሚለውን ነገር ህብረተሰቡ ያው እየተገነዘበ እየሄደ እነዚህ ነገሮች አሁን የመቀነስ፣ ያው ጭራሽ ጠፍቷል ለማለት አይቻልም። አልፎ አልፎ ወደ ሌላ ወረዳ ወስደው አጎራባች ወረዳዎች አሉ። ለምሳሌ ከኛ ጋር ዳሎቻ ላንፍሮ የሚባል ወረዳ የሚያጎራብተው አለ፣ ሚቶ የሚባል ወረዳ አለ። እነዛ ወረዳዎች ላይ ወስዶ እንደዚህ አይነት ነገሮችን የመፍጠር ነገር ይኖራል። ያው እልም ብሎ ጠፍቷል ለማለት እኛም አልደመደምንም። ነገር ግን ቀንሷል። ከበፊቱ ካለው ነገር በጣም የቀነሰ። ለምሳሌ አንድ ሴት ልጅ ተገርዛ ከተገኘች ያው በህጉም ከዚህ በፊትም አስቀጥተናል። አሁን ደግሞ ስንከታተላቸው ደግሞ ያስቀጣሉ። እንደዚህ አይነት ችግር ይፈጠራል፣ አካባቢያችን እንለቃለን፣ እንደዚህ ነገር ይደርስብናል፣ ከድር እንገለላለን። በዚህ በኩል ከድር ተቆራኝቷል፣ ከሃይማኖት አባቶች ጋር ተቆራኝቷል። ገራዦችን በዚህ በኩል እየተፈለጉ ነው ለወንጀል። ስለዚህ ያ ያ ነገር መኖሩ ህብረተሰቡ ይሄን ነገር እንዲሸሸው እየተደረገ ያለበት ሁኔታ አለ።
ስሜ ረውዳ መሐመድ ይባላል። ከስልጤ ዞን በዳሎቻ ወረዳ የቡትሮ ቀበሌ ስራ አስኪያጅና አድማጭ ቡድን ሰብሳቢ ነኝ። እኛ እንደ ቀበላችን በሰፊው በዚህ በጎጂ ልማዳዊ ድርጊቶች ምንሰራቸው ስራ እንደ ቀበሌ ያው 11 ቡድን አዋቅረን ከ11ዱ ቡድን ያለውን ነገር በየጊዜው ውይይት የማድረግና ግምገማ የማድረግ፣ እንዴት የትኛው ቡድን እንዴት ሰራ የሚባሉ ነገሮችን እየገመገምን እንሄዳለን በየጊዜው ማለት ነው። ከዛ እየገመገምን ስንሄድ አሁን በትንሽ ጊዜ እንደውም የደረሰብን ነገር አለ። ቀበሌያችን ላይ አንድ ህፃን ልጅ ተወልዳ ጤና ጣቢያ የተጣለችበት ሁኔታ ነበር። ያው ሳምንት አልሞላም። ከዛ እንደውም ጎረቤት ቀበሌ ድረስ ይሄ ነገር ተከስቶ ያው ተደርሶ ያልተያዘበት ሁኔታ ነበረ። እኛ ግን ይሄ መዋቅር ስላለ በሳምንት መሀል ውስጥ ነው ፈትሸን እናትቷን ልናገኝ የቻልነው፣ ይኸው ከነኑሪቱ ማብረን ማለት ነው። ይሄው መዋቅር ቅንጅታዊ ስራ ስላለ ነው።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። የዳሎቻ ወረዳ ሴቶች ማህበር ምክትል ሰብሳቢ ነኝ። ያው ወሲላ ጀማል እባላለሁ። በጎጂ ልማዳዊ ድርጊት አንጻር እንደኛ ወረዳ ከቀበሌ ጀምሮ እስከ ወረዳ ባለው ሁኔታ ተቀናጅተን እየሰራን ያለንበት ሁኔታ ነው ያለው። በቃ እያንዳንዱ ነገር በቃ ቅንጅት በሌለ ጊዜ የተሰሩ ስራዎችና በቅንጅት እየተሰሩ ያሉ ስራዎች ሲታዩ በቅንጅት የተሰሩ ስራዎች ትልቅ ለውጥ እያመጡ ያሉበት ሁኔታ ነው እንደኛ ወረዳ ያለውና እያንዳንዱ ነገር ተቀናጅተን እየተናበብን እየሰራ።
ፋና ያደቴ እባላለሁ። ከዳሎቻ ወረዳ ከፖሊስ ጽሕፈት ቤት ሴቶችና ህጻናት። ማለት የኛ ወረዳ አሁን ላይ በጣም ደስ የሚል አሰራር ነው እየተሰራ ያለው። ከዚህ በፊት የነበረውን ባላቅም አሁን በየመድረኩ በየአካባቢው ስለ ሴቶችና ህጻናት ብዙ ትምህርትና ብዙ አገልግሎት እየተሰጠ ነው ያለው። በእኛም በኩል እኛም ሴቶችም እዚህ ያለ ባለድርሻ አካላት በአሁኑ ሰዓት ጥሩ ስራ እስከ ቀበሌ ማታም ቀንም አንልም፣ ይሄ ችግር ባለበት አካባቢ ማለት ነው። አሁን ጥሩ ቅንጅታዊ አሰራር እየተሰራ ስላለ ለቀጣይ ጥሩ ለውጥ ይመጣል ብዬ አስብ። ለምን መረጃው ከሴቶች ወደ እኛ ይመጣል። እኛ ደግሞ አጣርተን እኛ አጣራነውን ነገር ነው አቃቢ ሕጎች ወደ ሕግ ማስቀጣቱ ላይ የሚደርሱት። አሁን ላይ በጣም ለነሱ የሚቸግራቸው ነገር የለም። ጥሩ አሰራር ነው ያለው።
ይህ የወንጀል ድርጊት ይፈጸማል። ማለትም የሴት ልጅ ግርዛቱም ሆነ በህፃንነት የሚፈጸመው ጋብቻ ወንጀሉ ከተፈጸመ በኋላ ለእናንተ የሚያቀርበው ወደ እናንተ የሚያመጣው ማን ነው የሚለው ጥያቄ እንዲህ አይነት ምላሽ ነው ያገኘው።
ማህበረሰቡ ራሱ ነው። ምክንያት እኛ አሁን ከማህበረሰቡ 9 ባለድርሻ አካል ከአንድ ቀበሌ ጠቋሚ፣ ተከላካይ፣ ወንጀል ተከላካይ ተብሎ የጎጂ ልማዳዊ ድርጊት አስወጋጅ ኮሚቴ በሚል 9 አባላቶችን የያዘ ከማህበረሰቡ የተውጣጣ ከህብረተሰቡ የተውጣጡ በቀበሌ ደረጃ 9 አሉ ኮሚቴዎች ናቸው። የጎጂ ልማዳዊ ድርጊት ኮሚቴ ከነሱ በተጨማሪ አሉ 4 አመቻች የምንላቸው አሉ። ነገር ግን በዋናነት 9 ኮሚቴዎች አሉ። እነዚህ ኮሚቴዎች በቀጠና ተከፋፍለው ጉዳዩ ከመፈጸሙ በፊት የሚጠቁም አለ፣ ሊፈጸም ነው።
ብሎ የሚጠቁም ጠቋሚ ራሱን የቻለ አለ። እንደ ቀበሌ ሰልጥኖ ወርዷል። በዚህ እንትን ላይ ማለት ነው። ኃላፊነት ሰጥተን ወደ ቀበሌ የላክናቸው አሉ። እዛ ወንጀሉ ከመፈጸሙ በፊት ይጠቁማል። ምንድነው አዝማሚያዎችን ያያል። ማህበረሰቡ ራሱ ነው አሁን የሚጠቁመው። ከሚገርምሽ ነገር አንድ ልጅ ሄቦት ቲሮራ ቀበሌ ሁለት ወንዶች ሊገረዙ ነው ቤቱ ውስጥ። አንድ ልጅ ያው በእነሱ መሀል ተደርጎ ልትገረዝ እንደታሰበ ልጅ ከእናቷ ፍንጭ ትሰማለች። ስትሰማ ለጓደኛዋ ነው ቀጥታ የነገረችው። እኔ እኮ ልገረዝ ነው ብላ ስትላት ጓደኛዋ እንግዲህ ሰምታለች። እናቷ አባቷ የእንትን ጠቋሚ ነው። ከዛ ቀጥታ ያቺ ልጅ ጓደኛዋ ሄዳ ለአባቷ እከሌ እኮ ከነ እከሌ ጋር ተጨምራ ልትገረዝ ነው ብላ ነው ያለችው ስትል ቀጥታ እሱ ደግሞ ለማን ነው? ለተከላካይ ነው ያስተላለፈው። ጠቆመ። በቃ እከሌ እከሌ ቤት እንዲህ እንዲህ ሊደረግ ነው በሚል ተከላካይ ይመጣል። ከዛ በኋላ ቀበሌ ላይ ምድብተኛ ፖሊስ አለ። ከህጉ ጋር ተያይዞ የሚሰሩ አሉ። እንደ ቀበሌ ሴቶች አደረጃጀቶች አሉ። እንደገና ደግሞ አራት ቅድም ስልሽ የነበረ ቀበሌ ላይ አመቻቾች ከጎጂ ልማዳዊ ድርጊት ጋር ተያይዞ እነዚህ ባለድርሻ አካላቶች አሉ። እነሱ ተቀናጅተው ምንድነው የሚያደርጉት? ወደ ህግ ነው የሚመጣው። በዚህ ልክ ያችን ልጅ ማስቀረትና ማትረፍ የተቻለበት ሁኔታ ነው ያለው።
ያው እንደ ቀበሌ ያለው አሁን ጠቋሚ ኮሚቴዎች አሉ። ጠቋሚ ኮሚቴዎች የህግ ጥምረት ቡድን ብለን በራሳቸው ያዋቀርናቸው ከኮማንደር ጀምሮ እስከ ሚሊሻ ያዋቀርናቸው ቡድኖች አሉ። ከና መስከረም ሆነን ማለት ነው። እነሱ ያው የመከታተል ስራ ይሰራሉ በየቀጠናቸው ማለት ነው። ከወንጀል ጋር ተያይዞ ያለውን ነገር ቀድሞውኑ እዛው ከለላ ያደርጋሉ፣ የጠረጠሩትን ቦታ ማለት ነው። ከዛ አድራሻ ካለ ያደርሳሉ። ያው ሴቶች አደረጃጀት አለች ቀበሌ ላይ ዋና አስተዳዳሪ፣ ለእኔም ከደረሰኝ እኔም እነሱን እንትን ብዬ ሄደን ያለውን ነገር ከአካባቢው ጥናት የማድረግ ስራ በመስራት ነው ያለ ነው።
መቼም እንኳንስና እንደዚህ ያሉ ከባህልና ከልማድ ጋር የተቆራኙ ተግባራት፣ ለረጅም ዓመታት የቆዩ ተግባራት፣ እነሱን ለማስቀረት የሚደረግ ቅንጅታዊ አሰራርን ቀርቶ በአብዛኛው ቅንጅታዊ አሰራሮች ላይ አንዳንድ ክፍተቶችና እንከኖች ሊኖሩ ይችላሉና ከዚህ አንጻር የእናንተ ክፍተት ምንድን ነው የሚለው የመጨረሻው ጥያቄ ነበር።
ህጉ መሻሻል አለበት እንደ ሀገር። ምክንያት አሁን ቅጣቱ ከድርጊቱ ጋር ተመጣጣኝ አይደለም። እየተሰጠ ያለው ቅጣት ከድርጊቱ ጋር ተመጣጣኝ ባለመሆኑ ነው።
የሰፈረውን ነው ግን የምትጠቀሙት? አሁን አንዳንድ ቦታ በህጉ የሰፈረውን የማይጠቀሙም አሉ።
አይ፣ እንደኛ ወረዳ ከዛ ጋር ተያይዞ ክፍተቱ የለም። ወንጀሉ ከቀረበ ሂደቱን ጠብቆ የሚደርስበት ቦታ ላይ ከደረሰ በኋላ በዛ በኩል ተግባራዊ ከማድረግ ውስጥ እንትን የለም፣ ክፍተቱ የለም። ነገር ግን እንደ ሀገርም መሻሻል አለበት የሚል ነገር አለኝ። ምክንያት ወንጀሉና የተቀመጠው የህግ ቅጣት ተመጣጣኝ አይደለም። እንትኑ ቅጣቱ አነስተኛ በመሆኑ ብዙውን ጊዜ ባደርገው በቃ ይሄን ያህል ነው የሚል ነገር ነው አድራጊው የሚያስበውና እከሌም እኮ አድርጎ እንደዚህ ያህል እንደዚህ ተደርጎ ነው እንትን እያለ ያለውና የሚል ነገር ስለሚኖር እዛ አካባቢ እንደ ሀገርም ቅጣቱ መሻሻል አለበት የሚል ሀሳብ ነው።
ያው ምንድነው፣ ያው ስለ እንትኑ ስለ ህጉ ያው መሻሻል እንዳለበት ያው በየመድረኮችም እየተነሱ ነው። ያው አስተማሪ አይደለም ያው ቅጣቱ ማለት ነው። አሁን ከሚታየው ከሚያደርሰው ጉዳት አንጻር ሌሎች ህጎች አሁን ሲታዩና ይሄ ያለ እድሜ ጋብቻና እንትን የሴቶች ግርዛት ላይ ያለው ነገር እንትኑ አናሳ ነው። ነገር ግን ያው እንደ ሀገር ስለሆነ እሱ እንደ ሀገርም ውይይት እየተደረገበት ያለ ጉዳይ ነው። ነገር ግን አሁን ህጉም አካባቢ አሁን ምንም ነገር ችግር የለም ብለን ካለፍን ያው ለቀጣይ ደግሞ እንትን ላንል እንችላለን። ያው ምንም አልጋ ባልጋ ነው ሁሉ ነገር ከተባለ ያው ለውጥ ለማምጣት ትንሽ ሊከብድ ይችላል። ያው በዛ ውስጥም ብዙ ችግሮች አሉ። ለምሳሌ አልቆ የመጣን ጉዳይ ሽማግሌዎች አድበስብሰው በእርቅ እንዲያልቅ የሚያደርጉበት፣ ምስክሮችን የሚያጠፉበት፣ ወይንም ደግሞ ተከሳሽ የሚጠፋበት የሚሰወርበት፣ ዋስትና አካባቢ ደግሞ በዋስትና የሚለቀቅበት። ለምሳሌ አሁን ዋስትና የሚሰጣቸውና የማይሰጣቸው ጉዳዮች አሉ። አሁን በዋስትና ተፈቅዶ ወጥቶ የሚጠፋበት ሁኔታዎች አሉ። አሁን እዛ ህጉም አካባቢ እንዲህ አሁን አቃቢ ህጉ ጥረት ቢያደርግ ፍርድ ቤትን በዛ ልክ ለምሳሌ አቃቢ ህጉ እየተቃወመ ዋስትናን እየተቃወመ ፍርድ ቤቱ የሚፈቅድበት እንትን አለው። ያ ደግሞ ያው በስራው ጣልቃ መግባትም አይቻልም፣ ይሰጣል እሱ። በዛ አጋጣሚ ደግሞ የሚጠፋበት ብር አስይዞ ጠፋ ማለት ነው። ስለዚህ እንዲህ አይነት ነገሮች አሉ። ያለቀን ጉዳይ ደግሞ በሀገር ሽማግሌ የሚያዝበት፣ አሁን እኛ ጋር አልቆ የመጣ ነገር አሁን ይሄ ሽምግልና አይሰጥም እኮ፣ ህግ ሽምግልና የሚሰጥበትና የማይሰጥበት አለ። እኛም ራሳችን ደውለን እኮ በሽማግሌ የምናስታርቃቸው ጉዳዮች አሉ። ነገር ግን እንደዚህ አይነት ደግሞ ጉዳዮች ደግሞ እነኚህ ጥቃቶች ላይ የሚደርሱ ነገሮች አይሰጥም እርቅ። እኛ ጋር ከደረሰ በኋላ በእርቅ እንደውም እነሱ የሚጠቀሙት ምንድነው? አንዳንዴ ምስክሮችን የማጥፋት ነው። ያው አንድ ነገር ደግሞ ማስመስከር አለብሽ። ያው ህግ ያንን በዓለም የሰነድ ማስረጃ የሰው ማስረጃ አቅርበሽ ነው ማስቀጣት የምትችይው። በዛ ደግሞ አሁን የሚያሽመደምዱት አሁን የሚጠፉበት ሁኔታ ወደ ሌላ ሀገር የሚሄዱበት እስከ ውጭ ድረስ ሁሉ የሚጠፉበት ሁኔታ ይፈጠራል። ነገር ግን እኛ ጋር ግን አልቆ ከመጣ ግን በእርቅ አንሰጥም። ለምሳሌ እናስቀጣለን፣ ግን እርቅ ደግሞ ለቀጣይ ያለውን ህይወት ለምሳሌ አሁን አንድ አካባቢ ሊሆኑ ይችላሉ። ያው አንዳንዴ እኮ ወይ ሰፈር የመልቀቅም ሁኔታ ሊፈጠር ይችላል። ያ ነገር እንዳይፈጠር እርቁ ትክክል ነው፣ ማታረቅ አለባችሁ። ነገር ግን ሰውየው ግን በወንጀሉ ይቀጣል። ያ ነገር እንደውም እንደ ማቅለያ የሚቀርብላት እንትኑ መታረቃቸው እንደ ማቅለያ አንድ ማቅለያ ለምሳሌ ሰውየው 5 ዓመት የሚቀጣ ከሆነ አንድ ደረጃ ዝቅ ይደረግለታል በመታረቃቸው ማለት ነው እንጂ ሙሉ በሙሉ እነዚህ ነገሮች በእርቅ እኛ ሴክተር ከደረሰ በኋላ ይሄ ነገር በእርቅ የሚዘጋበት ነገር አይኖርም። ነገር ግን ያው ከባለ ድርሻ አካል ለምሳሌ እኛ ጋር አሁን ባለፈው አንድ የ12 ዓመት ልጅ በሚሊኒየም የተወለደች ልጅ አግብታ እንትን ወስደዋታል። ያው ወሰዳት፣ ልጅቷን ፍላጎት አላት። እኛ ግን ያው ልጅቷ ፍላጎት ቢኖራትም እድሜው አልደረሰም። እድሜዋ እስካልደረሰ ከሰስን፣ መምህር ነው ልጁ። መጨረሻ ግን ሆስፒታል ላይ የተጻፈላት ደብዳቤ ከ18 ዓመት እስከ 19 ዓመት ሲሆናታል እድሜዋ ተብሎ ተጻፈላት። እስካሁን ድረስ ሂደቱ ገና እንትን አላለም። ያው እስከ ክልል ድረስ የተነጋገሩበት ያለው ሁኔታ ነው ያለው። ይህንን የሰጠው ሆስፒታል ከዛ መጨረሻ ላይ እኛም በጣም ይሄ ነገር ስሜት ውስጥ አስገብቶን ዋስትናም ከለከልን። ያው ፍርድ ቤት ደግሞ ይሄ ነገር ስላለው ይሄ መረጃ እያለኝ አልከለክልም ብሎ ሰጠ፣ ዋስትናውን ፈቀደለት። ነገር ግን አዲስ አበባ ነው እንድትሄድ የተደረገው። እንደውም እሷ ናት ፖሊሷ፣ አንድ ሴት ፖሊስና አንድ ወንድ ፖሊስ ይዘው ሲሄዱ ይሄን ምርመራ የሚያደርገው ዶክተር የለም ተብሎ እንዲመለሱ ተደረገ። እስከዛ ድረስ እንትን ተፈጥሮ ማለት ነው chain። ስለዚህ እንዲህ አይነት ችግሮች ይፈጠራሉ። አሁን ያው በባለሙያዎች ስህተት እንዲህ አይነት ነገር ይፈጠራል። አሁን እሱ ሂደት እንትን እየተባለ ነው ያለው። እኛም አላቆምነውም። መቼም ቢሆን ይሄ ሰው መጠየቅ አለበት የሚለው ነገር መያዝ ነው። ስለዚህ እንደዚህ አይነት ችግሮች እንትን ይላሉ እንጂ አይ አይደለም እንደመጣለትም አቃቤ ሕግም ነገር ያስቀጣል ማለት አይቻልም። ለምን ብዙ የሚያስፈልጉ መረጃዎችም ይኖራሉ። ያለ ማስረጃ ደግሞ አንቺም ማስቀጣት አትችይም። ስለዚህ በዛ ልክ ስለሆነ ግን እነዚህ ነገሮች እኛ ባገኘነው መድረክ ሁሉ እየተናገረን እንዲህ አይነት ነገሮች በተለይ ባለድርሻ የሆኑ ሴክተሮች ጤና ትልቁ ባለድርሻ አካል ነው። ለምን አንድ ሰው ከመጣ በኋላ አንድ ልጅ አግብቻለሁ ወይ ተደፍሬያለሁ ወይ ተገርዣለሁ ካለ ጤና ነው የምትሄደው፣ የምትመረመረው እዛ ነው የመገረዟን ለማረጋገጥ። ያ የሰነድ ማስረጃ ደግሞ ግዴታ ያስፈልጋል ለእኛ ማለት ነው ለመክሰስ። ስለዚህ እንደዚህ አይነት ነገሮች አሉ።
ወደ መጨረሻው የዝግጅታችን አካል እየተቃረብን ነው። ባለፈው ሳምንት አንድ ጭውውት ጀምረን ነበር በእነዬ ሺበሺ የተጻፈ። ቀጣዩን እንግዲህ ጭውውት እንድትከታተሉ ጋበዝኳችሁ።
ውይ መጣ እንዴ አባዬ? ጸበል ልወስዳት እየወጣሁ ነበር እኮ። አይዞሽ አይዞሽ። እንዴ አባዬ እኮ ነው። ይህች ልጅ ምንድን ነው እንደዚህ የሚያስበረግግ በሽታ?
ልክፍት ልክፍት ነው እንደሚያደርጋት ልጄ። እንዴ በቀትር ውጭ አትቀመጪ ሲሏት አትሰማ። ለምሳ በመጣው ቁጥር ሁሌ ድንጋይ ላይ ተቀምጣ ነው ማገኛት። እንዴ በቀትር ስንት ተላላፊ ነገር አለ እኮ።
አባዬ ምን ታደርግ ብለህ ነው? ያለ እድሜዋ ይሄ ሁሉ መዓት ወረደባት። እኔ ደግሞ ጠቀምኳት ብዬ አምጥቼ ይህን ያህል ቤት ያለ እድሜዋ አሸከምኳት። አይ
እንዲሁ አሁን ይቺ ልጅ አንቺ ማጽናንተሽ ሙተሻል። ነገሩማ አንቺ እያለሽ ምን ታስረሻታለሽ? ለቅሶ ይፈታው ያለ ነገር ይመስል እንዲሁ ዝም ብለሽ አይ አይ በይ አሁን ተነሱና ሂዱ።
እሺ አባዬ፣ ፍሪጅ ውስጥ ምግብ አለ እያሞቃችሁ ብሉ። እንግዲህ ሚኪን ታውቀዋለህ። ራስክን ተንከባከብ፣ ትንሽ ቀን ነው።
ይሁን ይሁን፣ ግድ የለም የኔ ልጅ። እኔ አባትሽ እንኳን ለራሴ እምቢ እያልሽኝ እንጂ ለእናንተም መስራት እችላለሁ።
Hello ሚኪ።
Hello ሰኒ፣ ወጣችሁ እንዴ?
አዎ፣ ግን ገና ከሰፈር እየወጣን ነው።
ተመለሱ ተመለሱ፣ እዛው ጠብቁኝ። የሆነ ነገር መጣልኝ እባክሽ።
ምንድን ነው ሚኪ? እቃችንን ይዘን መንገድ ጀምረናል እኮ።
ተመለሱ ተመለሱ፣ እየመጣሁ ነው። መሄድ ካለባችሁ እኔ ነገ አደርሳችኋለሁ። እሺ?
ያማሃል እንዴ? በቁጥር እኮ ነው ቀን ያስፈቀድኩት። ነገ ደርሰን መጀመር አለብን። ምንድን ነው እሱ?
ይኸውልሽ በቃ እየመጣሁ ነው እኮ አልኩሽ እንዴ። መጀመሪያ ይኸውልሽ ሐኪም እንዲያያት እፈልጋለሁ።
ኤይ ያንተ ደግሞ እኔ ሐኪም እንዳያያት የፈለግኩ ይመስልሃል? ልክፍት ነው፣ ሐኪም ሲያያት ይደበቃል ተብሏል።
ማን ነው ደግሞ እንዲህ ያለሽ?
አባዬ ነዋ። እነት እየታየችም ሲሉ ነበረ።
ተይው እሱን በእናትሽ። ለማንኛውም ጠብቂ።
ቆይ አንተ ቀጠሮ አለኝ አላልክም እንዴ?
በቃ ተውኩት። ከዚህ የበለጠ ጉዳይ የለማ።
ኧረ ሚኪ በፈጠረ አታስቸግረኝ። እኔ እኮ ራይድ ይዤ እየሄድኩኝ ነው የማናግር። ምን አለ ለማይሆን ነገር ባታደናቅፈኝ።
ግድ የለሽም። ይኸውልሽ ልምጣና ልንገርሽና እንወስናለን። እንዴ
በቃ እዚሁ እንጠብቅህና ተነጋግረን በዚሁ ውሰደን።
እስቲ በፈጠረሽ ዝም በይና ተመለሺ። በየመንገዱ የሚወራ ነገር እኮ አይደለም።
ውይ ውይ፣ አንተ የእውነት መታሃል ግን።
አውቀሽ ነው አይደለም የምታደርቂኝ? ግን ይኸው እየመጣሁ ነው እኮ አልኩሽ።
እሺ እሺ፣ በቃ ተረጋጋ። እየተነጫነጭክ ከአንዱ ጋር እንዳትላተም። እውነት ያስጠላብሃል። እዚህ ሆነ ነበር እንደዚህ የምታስጨወኝ።
እኔ የምልሽ አባዬ አለ እንዴ?
እኛ ስንወጣ እየገባ አግኝተነው ነበረ። አንተ ግን ምን አስበህ ነው?
ሰላምዬ፣ እንዴ ምንድን ነው መትቼሽ የማወቅ አስመሰልሽው እኮ። ለምንድን ነው እንዲህ የምትፈሪው? አይዞሽ አይዞሽ፣ እኔና ሰኒ የምናወራው ስላለ አሁን መኝታ ቤትሽ ግቢና አረፍ በይ እሺ።
አየህ፣ ይህን ነው ሐኪም የምትለኝ? ልጅቷ እኮ በየጸበሉ እንደምናያቸው መጮህ ብቻ ነው የቀራት።
አይታወቅም። እንዲህ የሚያደርጋት እንዳሰብሽው ሰይጣን ላይሆን ይችላል።
እና የምታውቀው እንዲህ የሚያደርግ በሽታ አለ?
እንደ ገባኝ ከሆነ መደፈርም እንዲህ።
ምን?
አዎ፣ ገና 14 ዓመት እንኳን አልሞላትም። በዚህ ላይ በብዙ አሳዛኝ ችግሮች የተከበበች ልጅ ናት። በዚህ ሁሉ ላይ አስገድዶ መድፈር ከገጠማት ከዚህም በላይ ልትሆን ትችላለች።
አድማጮቻችን፣ ለዛሬ ያለን ፕሮግራማችን እንግዲህ ተጠናቋል። ለምትደውሉልን 0946 33 76 20 የስልክ መስመራችን ነው። ብትደውሉልን ታገኙናላችሁ። እንዲሁም ደግሞ የቴሌግራም አድራሻችንን ብትቀላቀሉ ደስ ይለናል። በአሁኑ ወቅት የቴሌግራም ቡድናችን አባላት ወደ 34,000 አድገዋል እና ብዙ ውይይቶች እየተካሄዱ ነው። ጥያቄዎች አሉ። እንደውም አንዳንዶች ፈጽሞ የሴት ልጅ ግርዛት የሚባል ነገር በአሁን ሰዓት የለም፣ በሕፃንነት የሚዳሩ ልጆች የሉም በሚል በዚህ ጉዳይ ላይ ውይይት እያነሱ ምላሽ እርስ በርስ እየተሰጣጡ ነው። እናንተም ብትቀላቀሉ በአካባቢያችሁ ያሉትን የምታዩቸውን ነገሮች እዛ ላይ በማምጣት ብትሳተፉ አንዳንድ ሽልማቶችም ስላሉ ባያመልጣችሁ ደስ ይለናል። የቴሌግራም ቡድናችንን ተቀላቀሉ። ያላለቀ ጉዞ ሬዲዮ ፕሮግራም team ይላል። በአማርኛም በእንግሊዝኛም ነው የተጻፈው። እንድትቀላቀሉ አበረታታችኋለሁ። ፕሮግራሙን አዘጋጅቼ በማቅረብ ከእናንተ ጋር የነበርኩት መስከረም በቀለ ነኝ። መልካሙን ሁሉ ተመኘውላችሁ። ሰላም ነው።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። ያላለቀ ጉዞ።